ይህ የሀገራችን የመጀመሪያው የኦንላይን ሲኒማ ቴሌ ቲቪ ስክሪን ሲኒማ ኢትዮጵያውያን ባዩ በ26ኛው ዓመት በቻርልስ ማርቴል መራሂነት Œil de Ménélik፣ ስለ ንጉስ ምኒልክ የሚያትት ይዘት ያለው ፊልም በሀገር ውስጥ ተሰርቶ ለሕዝብ እይታ ደግሞ በቃ። በዘመነ ንግስት ዘውዲቱ ያውም በንግስናቸው ዕለት ተድላ የተሰኘ ፊልም ተሰርቶ ቀረበ። ይህ ደግሞ ይበልጥ ኢትዮጵያዊ መሆኑን ታሪክ ይነግረናል። 1923 ራስ ተፈሪ መኮንን ንጉሠ ነገሥት ዘኢትዮጵያ ተብለው ሲነግሱ የንግስና ስርዓቱ ሲቀረጽ ውሏል። ይሄ ደግሞ ሌላኛው የኢትዮጵያ ሲኒማ ታሪክን ወደፊት ያንደረደረ ሆኖ በታሪክ ተሰንዷል። ንጉሱ በማይጨው ጦርነት ላይ ሲሳተፉ፣ ኢትዮጵያውያን ሲተሙ፣ ጣሊያን በኢትዮጵያ ምድር ሲርመሰመስ፣ ሰራዊቱ ለንጉሱ፣ ለባንዲራው፣ ለሀገሩ ያለውን ታማኝነት እየፎከረ ሲገልጽ የሁሉ የሲኒማ ውጤቶች ሆነው ለታሪክ ማስረጃ ድምፅ ወምስል ሆነው ቀርተዋል። ጣሊያን ኢትዮጵያን ከ40 ዓመት በኋላ ዳግም በወረረች በሁለተኛ ዓመቷ ከ1930 ዓመተ ምህረት ጀምሮ ማለት ነው፣ ዘጋቢ ፊልም ወይም documentary films በብዛት የተሰራበት ዘመን ነበር። አዲስ አበባን ጨምሮ ድሬዳዋ፣ ደሴ እና ጅማ ጣሊያን ገናና ባህሏን ስልጣኔዋን በፊልም እያዘዋወረች ያስተዋወቀችበት ዘመን ነው። ይሄኛውን ዘመን ደግሞ ሲኒማ ወደ ክፍለ ሀገራት የዘለቀበት ዘመን ማለት እንችላለን። እነዚህ ሶስት ከተሞች ፊልምን ቀድሞ ያዩ የነቁ ናቸው። 1957 ሂሩት አባቷ ማን ነው ፊልም በኢትዮጵያ ልማት ባንክ ፋይናንስነት የተሰራው። ከ1983 ዓመተ ምህረት ጀምሮ ላለፉት 33 ዓመታት የሲኒማ ኢንዱስትሪ እጅግ ለቁጥር የበዙ ፊልሞች ከአማርኛ ባሻገር በሌሎች የሀገር ውስጥ ቋንቋዎች ጭምር የተመረተበት ነበር። እኔ ለመንደርደሪያ ከነ ፊልሙ ይሄን ያህል ካልኩኝ የኢግል ላይን ሲስተም ቴክኖሎጂ መስራችና ዋና ስራ አስፈጻሚ አቶ በርሱ ፈቃድ ጌታቸው።
ቴሌቲቪ የተሰኘ በአይነቱ የመጀመሪያ የሆነ የ online movie marketplace ወይም የፊልሞች የሚሸጡበት በመላው ዓለም ወይም ደግሞ በሀገራችን ውስጥ በየትኛውም ክፍል ላይ የሚገኙ ማንኛውም ሰዎች በእጅ ስልካቸው የኦንላይን ፊልሞችን ወይም ደግሞ ሲኒማዎችን መከታተል የሚችሉበትን platform ነው ዛሬ ይዘንላችሁ የመጣነው። በአይነቱ ለየት ያለ ነው ስንል ከኢትዮ ቴሌኮም ጋር በእያንዳንዱ customer ወይም በእያንዳንዱ ተጠቃሚ ስልክ ፊልሞችን ማቅረብ የምንችልበት፣ ይሄም ከሀገር ውስጥ አልፈን በመላው ዓለም መድረስ የምንችልበት፣ አርቲስቶች፣ ፕሮዲውሰሮች፣ እዚህ ሴክተር ላይ ያላችሁ ጸሐፊዎች ወይም ሁሉም stakeholder ኦች እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። ለረጅም ጊዜ ስትጠብቁት የነበረ ይህ platform ይፋ ሆኗል። ቴሌቲቪ ይህንን ሎጎ ወይም ደግሞ ይህንን ምስል የያዘ ሲሆን "Stream your favorite movies" የሚል slogan ም ያለው ነው። ቴሌቲቪ ከኢትዮጵያ አልፎ የኢትዮጵያ የፊልም ኢንዱስትሪ በ international ደረጃ መውጣት የሚችልበትን፣ ከሀገር ውስጥ አልፈን በየትኛውም corner ያሉ የኢትዮጵያን ፊልም መመልከት የሚችሉ ማንኛውም ሰዎች ይህንን application በመጠቀም የኢትዮጵያን ፊልሞች ባሉበት ቦታ ሆኖ መዝናናት፣ ማየት የሚችሉበትን እድል የሚፈጥር platform ነው ይዘን የመጣነው። እንግዲህ ይህንን platform በሞባይል application የመጀመሪያ አለ፣ ተዘጋጅቷል። በአንድሮይድ፣ በ iOS ተጠቃሚዎች በመላው ዓለም ያሉ በማውረድ ይህን application በቀጥታ በስልካቸው stream ማድረግ ወይም ደግሞ እነዚህን ፊልሞች መከታተል የሚችሉበት እድል ተፈጥሯል ማለት ነው። የመጀመሪያው ቻናል እንግዲህ mobile application ነው ማለት ነው። ሁለተኛው እንግዲህ ከኢትዮ ቴሌኮም ጋር በአጋርነት በዋነኛነት በቴሌብር super app ላይ ቴሌቲቪ የተሰኘ ሁላችሁም በስልኮቻችሁ ማየት የምትችሉት front page ላይ ነው ያለው። ቴሌቲቪ የተሰኘ mini app አለ። So በዚህ የ wallet application ላይ የ mini app available የሆነ ሲሆን ማንኛውም ተጠቃሚ በቀላሉ ፊልሞቹን እዚሁ የቴሌብር mini app ላይ በመግዛት መከታተል የሚችልበትም ሁኔታ ተፈጥሯል ማለት ነው። እንግዲህ ሌላው በ web ነው። teletv.et በሚል በቀጥታ ማንኛውም customer teletv.et ላይ ገብቶ ፊልሞቹን subscribe በማድረግ live መከታተል የሚችልበትም እድል ተፈጥሯል ማለት ነው። ስለዚህ በእነዚህ በሶስት ቻናሎች ማንኛውም ኢትዮጵያ ውስጥ ያለ፣ ከኢትዮጵያ ውጭም ያለ ማንኛውም customer ተጠቃሚ መሆን ይችላል ማለት ነው። ከዚህ በመቀጠል እንግዲህ የክፍያ ሁኔታዎች ነው። እዚህ application ላይ ያሉ ተጠቃሚዎች በቀላሉ በቴሌብር ተጠቅመው ከየትኛውም የኢትዮጵያ ክፍል ላይ ያሉ የኢትዮ ቴሌኮም ወይ ቴሌብር ደንበኞች በቴሌብር በቀጥታ ክፍያ መፈጸምና ፊልሞቹን 24 ሰዓት በሚመቻቸው ሰዓት stream ማድረግ፣ ማየት የሚችሉበት እድል አለ ማለት ነው። ስለዚህ ከኢትዮ ቴሌኮም ቴሌብር ጋር በቀጥታ integrate የተደረገ ሲሆን፣ ስለዚህ የቴሌብር ደንበኞች ከየትኛውም ባንክ በቴሌብር በመጠቀም በቀጥታ ክፍያ በመክፈል ፊልሞቹን ማየት ይችላሉ። በቪዛ፣ ማስተርካርድ እንዲሁም በአሜሪካን ኤክስፕረስ፣ በዳሽን ባንክ በኩል በቀጥታ የትኛውም ዓለም ክፍል ያሉ፣ በአረብ ሀገር፣ በአውሮፓ፣ በአሜሪካ ያሉ ማንኛውም ኢትዮጵያውያን በቀላሉ ካርዳቸውን በመጠቀም፣ debit ወይም credit ካርዳቸውን በመጠቀም ክፍያ መፈጸም ይችላሉ ማለት ነው። ከዛ ባለፈ እንግዲህ አንዱ ትልቁ ፊልም ኢንዱስትሪው ላይ እስከ ዛሬ ድረስ challenge የሆነው እንግዲህ ከፊልሞች መሰረቅ ጋር የተገናኘ ሁኔታ ነበረ። So እዚህም ላይ በከፍተኛ ደረጃ ስንሰራበት ቆይተናል። ቴሌቲቪ ላይ ያሉ ማንኛውም ፊልሞች ምንም አይነት የስርቆት ሁኔታዎች አይገጥመንም። ይህም ማለት non downloadable እንዲሁም ደግሞ non recordable ናቸው ማለት ነው። ስለዚህ secured በሆነ መንገድ ፕሮዲውሰሮች ፊልሞቻችሁን በቀጥታ እዚህ platform ላይ launch በማድረግ securely ደንበኞች ባሉበት ቦታ ሆነው ፊልሞቻችሁን መጠቀም የሚችሉበት እድል ተመቻችቷል ማለት ነው። ስለዚህ platform ኡ 100% secured የሆነ solution ነው ዛሬ እያሳየናችሁ ያለ ነው ማለት ነው። ሌላው gift feature ያለው ሲሆን አንድ ሰው ለሌላ ሰው ፊልም መጋበዝ ሲፈልግ ወይም ደግሞ በስጦታ እንዲከታተሉ ሲፈልግ በቀጥታ gift ላይ በመግባት mobile application ኑ ላይ በመጠቀም ፊልሙን በስጦታ ለሌላ ሰው እንዲያዩ gift መስጠት የሚችልበትም ሁኔታ ተመቻችቷል ማለት ነው። ከዚህ ባለፈ እንግዲህ የሁለት አይነት ኦፕሽኖች ሲኖሩ subscribe ሲደረግ አንዱ የስታንዳርድ የምንለው option ሲሆን ይሄ ማለት የፊልሙን price ብቻ በቀጥታ በመግዛት በ broadband ኢንተርኔት፣ በስልክ data ወይም ደግሞ በ unlimited በኢትዮ ቴሌኮም service ኦች በቀጥታ ፊልሞቹን መከታተል የምትችሉበት ፓኬጅ ነው። ሁለተኛው ፓኬጅ ደግሞ premium የምንለው ሲሆን ምንም አይነት የኢንተርኔት ወጪ ሳያስፈልገን በቀጥታ ፓኬጁን በመግዛት ፊልሙን አንድ ላይ ከኢንተርኔት ወይም ደግሞ ከኢንተርኔት ፓኬጅ ጋር መከታተል የምንችልበትም ሁኔታ ተመቻችቷል ማለት ነው። ስለዚህ በእነዚህ አማራጮች በቀጥታ እነዚህን ፊልሞች ባለንበት ቦታ ሆነን ማየት መከታተል የምንችልበት ሁኔታ ተመቻችቷል። Watch hour የሚል feature አለን። ይሄ watch hour feature ምንድን ነው? አንድ ሰው አንድን ፊልም ሲገዛ ከጀርባ የሚኖር አብሮ allocate የሚደረግ ፊልሙን ምን ያህል ጊዜ ማየት ይችላሉ፣ እስከ ምን ያህል ሰዓት ማየት ይችላሉ የሚለውን ያንን የሚያገኙበት feature ነው። ስለዚህ እያንዳንዱ ሰው ፊልሞችን subscribe ሲያደርግ watch hour አብሮ የሚያገኙ ይሆናል ማለት ነው። ስለዚህ በዚህ መሰረት ፊልሞቹን ይከታተላሉ። ለምሳሌ ፊልሙ የ2 ሰዓት ቢሆን watch hour 10 ሰዓት watch hour ቢኖረው ፊልሙን ደጋግሞ ማየት የሚችልበትም option watch hour ኡ እስኪያልቅ ድረስ መከታተል የሚችልበት እድልም ተመቻችቷል ማለት ነው። እንደምትመለከቱት platform ኡ በ international standard የተዘጋጀ፣ ከ security ም አንጻር እንዲሁም ደግሞ ከ functionality ም አንጻር በደንብ ደንበኞችን ያማከለ user friendly የሆነ platform ነው በዛሬ ዕለት ልናስመርቅ ወይም ደግሞ ይዘንላችሁ የቀረብነው። ስለዚህ ቴሌቲቪ ይህንን ይመስላል። በመቀጠል እንግዲህ በተወሰነ አጭር ደቂቃ demonstration ኑን እናያለን ምን ይመስላል የሚለውን።
Play Store ወይም ከ App Store ማውረድ አሊያም በቴሌቲቪ ድረገጽ www.teletv.et ላይ በመግባት መመዝገብ ይችላሉ። ተመልካቾች መተግበሪያውን ወይም ድረገጹን ከከፈቱት በኋላ ለአዲስ ደንበኞች የስልክ ቁጥራቸውን በመጠቀም እና አዲስ ይለፍ ቃል በመፍጠር sign up በማድረግ ቴሌቲቪ ላይ መመዝገብና አገልግሎቱን መጠቀም የሚችሉ ሲሆን።
ግን እንዴት በህይወት ሊኖር ቻለ? መስፍን እኮ ሞቷል። ምናልባት መንታ ወንድም ይኖረው ይሆን?
አንተ ብቻ እኮ ነህ ሳም ብለህ የምትጠራኝ። አሁንም ለእሱ ያለሽ ስሜት አልተቀየረም እንዴ?
እኔ እኮ ባለትዳር ሴት ነኝ። የማፈቅረው ባል አለኝ።
ጥሩ ጓደኞች ነን። እኔ ግን እንደዛ አይመስለኝም።
ታፈቅሪዋለሽ?
አፈቅረዋለሁ።
ታፈቅሪዋለሽ ወይ ነው ጥያቄ።
አይኔን እያየሽ እንደማታፈቅሪኝ ንገሪኝ።
አንተ ግድ ማወቅ ያለብህ ትልቅ ጉዳይ አለ።
የምትፈሪው ነገር አለ?
አባትህ ብዙ ጠላቶች አሏቸው።
በጣም ደስ ብሎኛል። እውነት ለመናገር ምናልባት የኢትዮጵያ ፊልም እንግዲህ የነበረው ክፍተት የ distribution ክፍተት ነበረ። ኢንዱስትሪው በእርግጠኝነት እንደ ሀገር ትልልቅ ገቢዎችን የሚያመጣ ትልቅ ኢንዱስትሪ ነው ብዬ አምናለሁ እና ልክ እንደ ቡና እንደ ወርቅ ለሀገራችን ትልቅ currency ማምጣት የሚችል ትልቅ ኢንዱስትሪ ነው። ይሄንን ኢንዱስትሪ ደግሞ አሁን ላይ የመጡት ቴክኖሎጂዎች ምናልባት ብዙዎቻችን እንደምናየው ጥሩ ጥሩ የካሜራዎች፣ light ኦች በጣም ሌላው ዓለም ላይ የሚሰራባቸው በርካታ equipment ኦች እኛ ሀገርም እየገቡ ነውና ከነዚህ ጋር አንድ ላይ እንግዲህ የኛም ደግሞ ጥረት ሲደመር ምናልባት ሀገራችንን ሊያስጠሩ የሚችሉ ትልልቅ ፊልሞችን እንሰራለን የሚል እምነት አለኝና እንደዚህ አይነት ደግሞ platform ኦች በነገራችን ላይ በጣም የሚበረታቱ ናቸው። እንዲበዙልንም እንፈልጋለን። አንድ ቴሌቲቪ ብቻ ሳይሆን በርካታ ልክ የቴሌቲቪ አይነት ይዘት ያላቸው በርካታ platform ኦች እንዲበዙልን እኔ በግሌ እመኛለሁ። ምክንያቱም የነዚህ ድምር ነው እንግዲህ የተሻለ ነገር እንድንሰራ የተሻለ ነገር ማህበረሰቡ ጋርም ይዘን እንድንቀርብ የሚያደርገን ይሄ ነው ብዬ አስባለሁ።
ይሄ ኢንዱስትሪ ያልተነካ ኢንዱስትሪ ነው። ትልቅ አቅም ያለው ኢንዱስትሪ ነው። Not only ለአንድ ኩባንያ ወይም ደግሞ ለአንድ ፕሮዲውሰር ብቻ ሳይሆን stakeholder ኡ ብዙ ነው። ቅድም mention አድርጌዋለሁ። Producer ኦች ከ writer ጀምሮ ከካሜራማን ጀምሮ ብዙ stakeholder ኦች የሚሳተፉበት area ነው አንድ ፊልም produce አድርጎ ለማውጣት። እነዚህ ፊልሞች ሲወጡ ባደጉ ሀገራት የምንሰማቸው ነገሮች አሉ። አንድ ፊልም 1 ቢሊዮን ዶላር፣ 2 ቢሊዮን ዶላር revenue አመጣ የሚሉ news ኦችን እንሰማለን። እኛ ሀገር ግን ብዙ culture፣ ብዙ አቅም፣ ብዙ ተሰጥኦ ያለበት ሀገር ሆኖ እንደዚህ አይነት distribution channel ኦች ባለመኖራቸው ምክንያት ትልቅ gap ነበረ። ይሄም አንድ የ movie producer ወይም የፊልም ባለቤት ፊልሙን ለ customer ኦቹ በቀላሉ ማቅረብ የሚችልበት platform ወይም distribution channel ይጎለው ነበረ። ይሄ ኢንዱስትሪ እውቀቱ አለ፣ ተሰጥኦ አለ። Community ው entertainment platform እንደዚህ movie ዎችን በጣም ይፈልጋል፣ ግን ማግኘት የሚችልበት platform አልነበረም። እንግዲህ በተለያዩ አማራጮች ዛሬ ደግሞ ከኢንተርኔት እና ከተለያዩ አገልግሎቶች አልፎ even በፋይናንስ ላይ ኢትዮ ቴሌኮም ገብቶ ትልቅ impact ን እየፈጠረ ያለበት ሁኔታ ነው ያለው። የኢንተርኔት አጠቃቀም፣ የስማርትፎን አጠቃቀም በከፍተኛ ደረጃ እያደገ ያለበት ሁኔታ ነው እና አሁን ይዘነው የመጣነው ቴክኖሎጂ at the right time market ኡ ወይም ደግሞ community ው ወይም sector ኡ demand የሚያደርገውን platform ነው ይዘን የመጣነው። ይሄ በቀጥታ እዚህ area ላይ መጥቶ plug in የሚያደርግና ሁሉንም የሚጠቅም፣ በአጠቃላይ ደግሞ እንደ ሀገርም impactful የሆነ፣ ከሀገር ጥቅምም አንጻር፣ ከማስተዋወቅም አንጻር፣ ከ image ም አንጻር የናይጄሪያ ፊልም ኢትዮጵያ ውስጥ መታየት ከቻለ፣ የቱርክ ፊልም ኢትዮጵያ ውስጥ መታየት ከቻለ የኢትዮጵያ ፊልም why not መውጣት ለምን አይችልም? ምክንያቱም የምናስተዋውቅበት ቻናል ስለሌለን ነው እንጂ ከዛ የተሻለ script writer፣ ከዛ የተሻለ ዳይሬክተር ሳይኖር ቀርቶ አይደለም market ኡ ላይ። So አሁን ጊዜው ነው። ይሄ platform መጥቷል።
የተሻሉ content ኦችን፣ በ international ደረጃ ተቀባይነት ማግኘት የሚችሉ content ኦችን አምጥታችሁ በመላው ዓለም distribute ማድረግ የምትችሉበትና እያንዳንዱ ከ40 ሚሊዮን በላይ ስማርትፎን ተጠቃሚ ሀገር ውስጥ ያለ እንዲሁም በውጭ ሀገር ያለንም መድረስ የሚችሉበትን እድል ይፈጥራልና እንግዲህ ቴክኖሎጂ ይሄ ነው አንዱ ጥቅሙ። So ሁሉም sector digitize እየሆነ ነው። ሁሉም area እየተቀየረ ነው ያለው። ይሄም ሴክተር ደግሞ እንደዚህ አይነት ቴክኖሎጂ ይገባዋል፣ ለህዝባችንም ይገባዋል ብለን እናስባለን። ስለዚህ ጠቀሜታው ከፍተኛ ነው። አጠቃቀሙም ሁላችን እንደምናውቀው ለምሳሌ ያክል mention ለማድረግ የብር transaction በ cash ከምንገበያየው የዲጂታሉ ዘንድሮ በልጧል ተብሎ announce ተደርጓል እና ይሄ ማለት አጠቃቀም ነገ የ banking ቴክኖሎጂም የፋይናንስ ቴክኖሎጂም ወዴት እየሄደ እንዳለ የሚያሳይ ነው። የሰውም የስማርትፎን የዲጂታል ቴክኖሎጂ አጠቃቀምን እና አቀባበልንም የሚያሳይ ነው። እና እንግዲህ ጊዜውን የሚመጥን አሁን ካለው ከሀገሪቱ አካሄድ ከዲጂታል ስትራቴጂም ጋር directly fit የሚያደርግ platform ነው። እንግዲህ ሰው በደንብ ይጠቀመዋል፣ አጠቃቀሙም ጥሩ ነው ለማለት ነው።
የፊልም ፕሮዲውሰሮች፣ አርቲስቶች፣ ዳይሬክተሮች ፊልምን create ማድረግ ብቻ ሳይሆን market ማድረግ ላይ መስራት መቻል አለባቸው። እንዴት አድርጌ ነው የኔ product ኢትዮጵያ ውስጥ በሁሉም እጅ መታየት የሚችለው? እንዴት አድርጌ ነው የኔ product ከኢትዮጵያ መውጣት የሚችለው የሚለው strategically መመራት አለበት። So የፊልም ፕሮዲውሰር ፊልም ፕሮዲውሰር ስለሆነ marketing ኡንም እኔ ነኝ፣ sales ኡንም እኔ ነኝ፣ partnership ኡንም እኔ ነኝ ካለ ስለማይሰራ ማለት ነው። እነዚህ ቴክኖሎጂ company ዎችም ራሱ ለደንበኛ ለአጠቃቀም ምቹ የሆኑ ቴክኖሎጂዎችን ማምጣት፣ አይታችሁ ከሆነ ብዙ application ኖች ይመጣሉ። እኛም እያወጣን ነው። ሰዋሰው አምጥተናል፣ ማያ አምጥተናል። አሁን ይሄን እያመጣን ነው ያለነው። ግን ደንበኛው የሚወደው user friendly የሆነ application ነው። በቀላሉ ገብቶ easily መጠቀም የሚችለው ማለት ነው። Hassle አይፈልግም። እዚህ ግባ፣ እዚህ ሂድ፣ እንደዚህ አድርግ የሚል ነገር አይፈልግም። እና ይሄ ለአጠቃቀም ምቹ የሆነ እና localized የሆነ ቴክኖሎጂ platform ን ማምጣት ትልቁ ነገር ነው ብዬ አስባለሁ። አሁን ኢትዮጵያ ውስጥ ከ42% የኢትዮ ቴሌኮም ደንበኞች በላይ ስማርትፎን ተጠቃሚ ነው፣ ወይም ደግሞ እኛ እንደምንጠቀመው እንደዚህ አይነት ቀፎ አለው። ይሄ ቢያንስ ወደ 40 ሚሊዮን የተጠጋ ደንበኛ ፊልሙን ቤቱ ቁጭ ብሎ ማየት ይችላል ማለት ነው። ይሄ ትልቅ market ነው። ይሄንን ለምን monetize ማድረግ አቃተን? So we have to think ማለት ነው። So easily አንድ ቦታ ላይ ሆኖ ከፍሎ ፊልሙንም ማየት የሚችልበትን option ማመቻቸት አለብን ማለት ነው። ከዚህ አንጻር ኢትዮ ቴሌኮም ቴሌብር ያው ገበያው ላይ ያለውን ነገር የምታውቁት ነው። ከ48 ሚሊዮን በላይ ደንበኛ አለው። ከ4 ሚሊዮን በላይ የ super app user አለን። 4 ሚሊዮን ዛሬ ላይ የኢትዮ ቴሌኮምን super app የሚጠቀም፣ የቴሌብር super app የሚጠቀም ደንበኛ አለ ማለት ነው። Easily እነዚህ ደንበኞች ይህንን service ማግኘት ይችላሉ ማለት ነው። ሌላው እንግዲህ ተመልካቹ ነው። ተመልካቹ ደግሞ የኢትዮጵያ content ይፈልጋል፣ convenience ይፈልጋል፣ time save ማድረግ ይፈልጋል፣ better የሆነ experience ይፈልጋል ማለት ነው። So ብዙ ጊዜ ደግሞ እንደዚህ አይነት ነገር ለ audience ኡ ስናመጣ በትክክል ያመጣነውን ነገር communicate የምናደርግ መሆን አለብን ማለት ነው።
ሲኒማ፣ ሌሎቹም audio visual content ኦች እንደዚህ ናቸው። በብዙ ልፋት ውስጥ ነው የሚመጡት። ከዛ መጥተው distribution ኑ ከተበላሸ future ኡ ነው የሚበላሸው። እና እስከ ዛሬ በቆየባቸው ውስጥ እንግዲህ ይብዛም ይነስም ፊልሞቻችን በመላው ዓለም ያሉ ኢትዮጵያውያን እንዲሁም የሌሎች ሀገር ዜጎች፣ ሀገር ውስጥ ያለን እኛ በደንብ consume የምናደርገው ምርት ነው። ሲኒማ ግን ዞሮ ገንዘቡ የት ደረሰ ብለህ ብታይ ለማናችንም ሳይጠቅም የትም እየተበተነ ነው የሚቀረውና ይሄ ነገር በቀጥታ ሲኒማ ውስጥ ማዳከሚያ ሆኗል። በጀትን ቀንሰህ እንድትሰራ፣ የምትሰራውን subject matter እንድትመርጥ፣ ከ freedom ውስጥ ከብዙ ነገር ጋር የሚያያዝ ስለሆነ እያወረደው እያወረደው ይመጣል። በራስ መተማመንም ይቀንሳል። ስለዚህ ሁልጊዜ እንደምለው ፊልም በጣም expensive art ስለሆነ፣ በጣም ውድ ስለሆነ የሚያስፈልገው ነገር በኋላ return ኑም በዛ ልክ መሆን አለበት። እና ለዛ ብዙ ሙከራዎች፣ ብዙ ተስፋዎች ነበሩ። ብዙ ሀሳቦች፣ ብዙ platform ኦች መጥተዋል። መጥተው ግን እንደጠበቅናቸው ሳይሆኑ ሄደዋል። ይሄ የዛ እጣ እንዳይገጥመው ምጸልይለት ነው። Honestly ሌላም ተወዳዳሪ ቢመጣ ግሩሜ እንዳለው wish እናደርጋለን እንደ film maker። ግን በሰማሁት ነገር ውስጥ በጣም የእውነት የምመሰክረው ነገር ትልቅ ሀሳብ፣ promising ነገር ይዘው መጥተዋል።
እንግዲህ ሲኒማ ቤትን replace ያደርጋል ሳይሆን ሲኒማ ቤት የራሱ የሆነ value አለው። ይሄ platform ደግሞ ቤታቸው ሶፋ ላይ ቁጭ ብለው ሲኒማ ቤት ላይ ድሮ ሲኒማ ነው ብሎ የሚሰሙ ፊልሞችን ቤታቸው ማየት እንዲችሉ ነው ያስቻልነው። ይሄ convenience ላይ የፈጠርነው ነገር ነው እና ይህንን convenience more በመጨመር ተጠቃሚዎችን የማርካትና ለነሱ convenient የሆነ solution እንዲሆን ማድረግ፣ ከዛ ባለፈ ደግሞ በ international ደረጃ ደግሞ መውጣት የሚችሉበትን ሁኔታ መፍጠር አንዱ ግባችን ነውና ከኢትዮ ቴሌኮም ጋር ደግሞ በጋራ በመሆን ይህንን እውን የማናደርግበት ምንም ምንም ምክንያት አይኖርም ብዬ አስባለሁ። ሲኒማ ቤት አሜሪካን ሀገር ውስጥ አለ፣ ኔትፍሊክስም አለ። ሲኒማ ቤት አሜሪካን ሀገር ውስጥ አልጠፋም አይደለ? So still አለ። So the same ኢትዮጵያ ውስጥም ይቀጥላል። ሲኒማ ቤቶችን መበረታታት አለባቸው። እንደዚህ አይነት ቴክኖሎጂዎችን መበረታታት አለባቸው። Customer ኡ ይመርጣል። At the end of the day customer ኡ ነው መራጩ። ስለዚህ ሲኒማ ሊመርጥ ይችላል። ሲኒማ የሚመርጠው ሲኒማ ያያል። ይህን የሚመርጠው ደግሞ application ኑን ደግሞ ተጠቅሞ enjoy እያደረገ 24/7 እቤቱ ያለ ሶፋ ላይ ፈልሰስ ብሎ እንግዲህ movie ማየት ይችላል ማለት ነው።
የዚህ platform አንዱ ጥቅሙ ምንድነው? ቤታችን ቆልፈን ያስቀመጥናቸው ትልልቅ ሀሳብ የያዙ script ኦች አሉና እኔ ብቻ ሳይሆን አብዛኛው የፊልም ባለሙያ ምንም ጥርጥር የለም ወደዚህ መምጣቱ አይቀርም። በበጀት ምክንያት ጽፈን ያስቀመጥናቸው በጣም ብዙ በርካታ script ኦች አሉንና I think እነሱ script ኦች ነፃ የሚወጡበት ጊዜ አሁን ነው ብዬ አስባለሁ። እኔም የሙያ ባልደረቦቼም ሁላችንም ወደዚህ platform መምጣታችን አይቀርም።
ለምሳሌ ዓለም ላይ e-commerce በጣም ያደገ ስራ ነው እና አሊባባ እና አማዞን ሌሎችም ትላልቅ የ e-commerce company ዎች all over the world በጣም ትልቅ የ delivery platform አላቸው። በትሪሊየን የሚገመት ንብረትን ያጓጉዛሉ። ሱቆች፣ ሞሎች ግን አልተዘጉም። የደንበኛ ምርጫ ነው። በነገራችን ላይ አንድ ነገር ለማንሳት እዚህ ጋር ሁሉም ሰው ፊልም ልይ ብሎ ወደ ሲኒማ ቤት ቢሄድ ማስተናገድ ይችላል? ቅዳሜና እሁድ ያለውን የምናየው አይደለም። So demand ና supply ዩም የተመጣጠነ አይደለም። በእኔ እይታ እንደውም ኢንዱስትሪውን ያነቃቀዋል። ሰዎች አሁን ይሄኛው premium content ወደ አንድ platform ለማምጣት ሰው እንዲፈልገው ስለተፈለገ ነው የተወደደን platform አንድ ቦታ ላይ የመጣው ማለት ነው። ወደፊት platform ኡ በጣም እያደገ ሲመጣ ቢሊዮኖችን ማምጣት ሲጀምር እዚህም እዛም ማሳየት ይችላል። ምንም ችግር የለውም። ቴክኖሎጂው እያደገ ሲመጣ ማለት ነው። ስለዚህ I think እኔ ስጋት professionally በጣም ብዙ digital service ኦች፣ physical service ኦች እንሰጣለን። እንደ ቴሌኮም ካለኝ experience አንጻር ሲኒማ ቤቶች ላይ ያለን ነገር ያነቃቃል የሚል እይታ ነው። Because ሌላ እንትንም አለው። በቃ ከጓደኛዬ ጋር or የተለያየ ማለት ሄጄ እዛ ማየት physically መገኘት የምፈልግበት reason ስለሚኖረኝ ማለት ነው። በዛ መልኩ ቢታሰብ ጥሩ ነው ብዬ አስባለሁ።
The first የተወሰኑ movie ዎች እንግዲህ መነሳቱ ስለሆነ ይሄ platform እነዚህ ፊልሞች ውስጥ ምናልባት negative feedback ቢመጣ end አይደለም ብዬ አስባለሁ። ሲኒማ የተለየ commodity ነው። አሁን ሰዎች በሙሉ አጥላሉት ማለት ነገሩ ልክ አይደለም ማለት አይደለም። በተለየ መንገድ manage መደረግ አለበት። ይህንን የሚያስተዳድር ሰው professionally vision ሊኖረው ይገባል። ገና በመጀመሪያው ወራትና ዓመታት የሆነ feedback ሲመጣ shrink የሚያደርግ እንዳይሆን ማለት ነው።
እንግዲህ ስታንዳርድ ለአንድ ሴክተር ወሳኝ ነው። በማንኛውም area ላይ፣ በማንኛውም ቢዝነስ ላይ standardization በደንብ matter ያደርጋል። ይህንንም በደንብ ከግምት ውስጥ በመክተት የሚመጡት ፊልሞች ከ script ጀምሮ አጠቃላይ ከቀረጻም ከካሜራ ጀምሮ የተለያዩ standard ኦችን introduce እናደርጋለን። ይህም ማለት እንግዲህ customer ኡ ሊቀበላቸው የሚችሉ ከማህበራዊ እሴታችን ያገናዘበ መሆኑን እነዚህን ሁሉ ኦዲት በማድረግ ነው አንድ ፊልም ጋር partner የምናደርገው።
ኢትዮ ቴሌኮም አሁን የገነባውን infrastructure የ 4G፣ የ 5G፣ የ fiber infrastructure፣ ሌሎችንም infrastructure ኦች ጨምሮ ደንበኞቻችን በስልካቸው ከመደወል ኢንተርኔት ከመጠቀም ባሻገር value ልንጨምርላቸው ይገባል ብለን በደንብ በትኩረት እየሰራን ነው። ለዚህ አንዱ ትልቁ ማሳያ ቴሌብር ነው። At the end ምንድነው target ኣችሁ ካላችሁን ዲጂታል ኢትዮጵያን እውን ማድረግ ነው ማለት ነው። ይሄ አሁን ዛሬ የምናደርገው partnership የዚህ ስትራቴጂ አካል ነው ማለት ነው። Even ከ 4K በላይ ያሉ ቪዲዮዎችን በቀላሉ ማየት የሚችልበትን option በእኛ infrastructure ም አብረን መስጠት እንችላለን እና ለኢንዱስትሪው እድገት ጉልህ ሚና ልንጫወት እንችላለን እንደ አንድ stakeholder።
1, 2, 3። ትዝታና 6 ሰዓት ከሌሊቱ ከዚህ ሰዓት ጀምሮ ለሚቀጥሉት አንድ ወራት በቴሌቲቪ ላይ reveal አድርገዋል።